ውድ የሪያሊቲ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? እንግዲህ ባለፈው የሪያሊቲ ሚዲያ ላይ ከዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ከሆኑት ከቀሲስ በላይ መኮንን ከ6 ሚሊዮን 50 ሺህ ብር ዶላር በላይ በሐሰተኛ ሰነድ ለማጭበርበር ወይም ያጭበርብረዋል በሚል በአፍሪካ ህብረት በሚገኘው የኢትዮጵያ ንግድ ባንክ በሐሰተኛ ሰነድ ለማዘዋወር በሚሞክሩበት ሰዓት በህብረቱ ውስጥ በሚገኙ security ዎች ተይዘው ለፌዴራል ፖሊስ ተሰጥተው በአሁኑ ወቅት በእስር ላይ በህግ ቁጥጥር ስር እንደሚገኙ ይታወቃል። ይህን ተከትሎ የኢትዮጵያ ብሔራዊ ባንክ በአጠቃላይ assess አድርጎ ማለትም በሀገሪቱ ያሉ ባንኮች በጣም በከፍተኛ ሁኔታ እየተጭበረበሩ መሆኑን ከዚህ በፊትም በተለያየ ጊዜ የተለያየ ስሞታዎች በባንኮች የሚፈጸሙ ህገወጥ የገንዘብ ማጭበርበር ሁኔታዎች በተለይ ከዚህ ከ social media ጋር በተያያዘ፣ mobile banking አጠቃቀም ጋር በተያያዘ password ኣችሁን የ mobile banking የማለፊያ ቁጥራችሁን ላኩ በሚል ብዙ ከእንደዚህ ባንክ ነው የምንደውለው በሚል ብዙ ሰዎች እንደተጭበረበሩ ሰምተናል። አሁን ደግሞ ሪፖርተር ጋዜጣ ይዞ የወጣው መረጃ አለ። ይኸውም የሀገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑን የብሔራዊ ባንክ አስታወቀ ነው የሚለው። በአንድ ዓመት ውስጥ ብቻ 1.2 ቢሊዮን ብር መጭበርበሩን ብሔራዊ ባንክ አስታውቋል። ቀሲስ በላይ መኮንንም በማጭበርበር ድርጊት ፍርድ ቤት ቀርበዋል። እንግዲህ እንደሚታወቀው የአገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታወቀ። ኢትዮጵያ ብሔራዊ ባንክ የአገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ አስታውቋል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸውም ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ አስታውቋል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመላክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውንም ብሔራዊ ባንክ አያይዞ ጠቅሷል። የሀገሪቱ ባንኮች ቅልጥፍናንና ፋይናንስን ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችን፣ አገልግሎቶችን እያስተዋወቁ ቢሆንም ከዚሁ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አመላክቷል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር፣ ቁጠባ ወይም የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችና በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስበዋል። ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችንና አሰራሮችን በመተግበር ላይ እንዲያተኩር ማሳሰቢያም ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለሱን መግለጹ ይታወሳል። ይህ በእንዲህ እንዳለ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው ኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ፣ 360 ሚሊዮን ብር ማለት ነው ወደ ኢትዮጵያ ብር ሲመነዘር፣ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። ግለሰቡ ያቀረቡትን ሐሰተኛ የክፍያ ሰነድ የተጠራጠሩት የባንኩ ሰራተኞች ለአፍሪካ ህብረት የስራ ኃላፊዎች ስልክ በመደወል ለባንኩ ስለቀረቡት የክፍያ ሰነዶችና እንዲከፈል ስለጠየቀው የገንዘብ መጠን በማሳወቅ የክፍያ ትዕዛዙ ትክክለኛነት እንደጠየቁ ለማወቅ ተችሏል። የአፍሪካ ህብረት የስራ ኃላፊዎችም የተጠቀሰውን የክፍያ ሰነድ እንደማያውቁትና ህብረቱም የተባለውን የክፍያ ትዕዛዝ እንዳልሰጠ ማሳወቃቸውን የሪፖርተር ምንጮች ጠቁመዋል። ይህንንም ተከትሎ የክፍያ ሰነዱን ይዘው ከ6 ሚሊዮን ዶላር በላይ ገንዘብ ለማዘዋወር በኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በአካል የተገኙት ቀሲስ በላይ የህብረቱ የጸጥታ ሰራተኞች በቁጥጥር ስር ካዋሏቸው በኋላ ለፌዴራል ፖሊስ አስረክበዋቸዋል። የፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት አቅርቧቸዋል። ፌዴራል ፖሊስም ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦች በድምሩ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት የጸጥታ ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን በመጥቀስ የተጠረጠሩበትን የወንጀል ድርጊት ለችሎቱ በማስረዳት ተጨማሪ ምርመራ ለማከናወን የ14 ቀን ጊዜ እንዲሰጠው ጠይቋል። ተጠርጣሪው ቀሲስ በላይ በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊቱ እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቀድላቸው ጠይቀዋል። ችሎቱ የግራ ቀኝ ክርክር ካዳመጠ በኋላ ተጠርጣሪው ያቀረቡትን የዋስትና ጥያቄ ማለፍ ለፖሊስ የ7 ቀን የምርመራ ማጣሪያ ጊዜ ፈቅዷል። እንግዲህ ይህ የሆነው ባለፈው ሳምንት ነው። የቀሲስ በላይ በቁጥጥር ስር ሆነው ፍርድ ቤት ከቀረቡ በኋላ ፖሊስ የ7 ቀን የምርመራ ጊዜ ፍርድ ቤቱ የፈቀደለት ማለት ነው። እና እኛም እንግዲህ በዚህ ሳምንት እሳቸው ይቀርባሉ። ልክ የፍርድ ቤቱን ውጤት ይዘን ለእናንተ የምናቀርብ ይሆናል። እስከዛው ድረስ መልካም እንመኝላችኋለን። ይህ ሪያሊቲ ሚዲያ ነው። ሪያሊቲ ሚዲያን like በማድረግ፣ subscribe በማድረግ ተሳትፎውን ያጠናክሩ እንላለን። መልካም ጊዜ።